ይሄ ነው ፎርሙ። እንግዲህ ይሄ ፎርም ከላይ DV application form በእንግሊዝኛ ይሙሉት ይላል። በእንግሊዝኛ ይሙሉት ይላል። በጥንቃቄ ተከታተሉ፣ እስከ መጨረሻው ተከታተሉ ክቡራት ተመልካቾቼ፣ ምክንያቱም በጣም ወሳኝ ነገር ስለሆነ እዚህ ጋር information ከተሳሳታችሁ በጣም መጥፎ ስለሆነ ማለት ነው። እስከ መጨረሻው ቪዲዮ የሚመልከቱት። Print አድርጌ ወይም በወረቀት ሞልቼ ያሳያችኋለሁ። እዚህ ጋር የመጀመሪያው አንደኛ ጥያቄ ወደ ስንት ጥያቄ ያለ መሰላችሁ? ወደ ታች ስንወርድ ወደ ዘጠኝ ጥያቄ አለ። ወደ ዘጠኝ ጥያቄ አለ። ዘጠኙን ጥያቄ በስነ ስርዓት መሙላት አለብን። በስነ ስርዓት ማለት ነው። አንደኛ ጥያቄ information ነው። የኛ ስማችን፣ የአባት ስምና የአያት ስም። አሁን ብዙ ሰው እዚህ ጋር ነው የሚሸወደው። መጀመሪያ የሚሸወደው ብዙ ሰው እዚህ ጋር ነው። Last family name የሚለው ላይ የራሳቸውን ስም ነው የሚጽፉት ብዙ ሰዎች። Last family name የሚለው ላይ የራሳቸውን ስም ነው የሚጽፉት። Last family name ማለት የአያት ስም ነው። አያታችሁን ስም በ capital letter ነው። በ small ራሱ አይፈቀድም። በ capital letter፣ በ capital letter። እዚህ ጋር በደንብ አድምጡኝ። በመቀጠል ስም ነው። ስም የሚለው ላይ ደግሞ የራሳችሁን ስም ነው በ capital letter። Middle name የሚለው ላይ ደግሞ የአባታችሁን ስም ነው በ capital letter። ስለዚህ እዚህ ጋር የአያት የእናንተን ስምና የአባታችሁን ስም ነው የምትሞሉት ማለት ነው። ሁለተኛ ጥያቄ ደግሞ የተወለዳችሁበት ቀን፣ ወር እና ዓመተ ምህረት፣ ቀን፣ ወር፣ ዓመተ ምህረት። እሱ እንዴት ነው የምናውቀው? እዚህ ጋር በኢትዮጵያ አቆጣጠር ይላል፣ ቀጥሎ በአውሮፓ አቆጣጠር ይላል። ስለዚህ እናንተ ለምሳሌ የምታውቁት በኢትዮጵያ አቆጣጠር ብቻ ከሆነ እንዴት ነው ወደ አውሮፓ የምንቀይረው የሚለውን አሳያችኋለሁ። ቀጥታ ኢንተርኔት ላይ መግባት ነው። በስልካችሁም ይሁን በኮምፒውተር ኢንተርኔት Google Chrome ትከፍታላችሁ። Google Chrome ትከፍቱና ቀጥታ Google Chrome ስትከፍቱ እዚህ ጋር እንደዚህ search button ይመጣል። ቀጥታ እዚች ጋር search ዋ ላይ calendar converter ብላችሁ ትጽፋላችሁ። Calendar converter ብላችሁ ትጽፋላችሁ። Calendar converter በስልካችሁም desktop mode ላይ አድርጋችሁ መስራት ትችላላችሁ። እዚች ጋር click ታደርጋላችሁ። Ethiopian calendar converter Meta app የምትለውን click ታደርጋላችሁ። ከዛ ልክ እንደዚህ ይመጣላችኋል። Ethiopian date to Gregorian የሚል ይመጣላችኋል። ከዛ እሺ የራሴን ልቀይር ነው ላሳያችሁ። እኔ መስከረም ወር ነው የተወለድኩት፣ ግንቦት ወር ነው፣ ግንቦት 24 ነው የተወለድኩት። ስለዚህ ግንቦት ምትለዋን እዚህ ጋር መርጣለሁ። ግንቦት ቀኑስ 24 ነው የተወለድኩት። ግንቦት 24 እዚህ ጋር ገብቼ ወደ ታች ወርጄ 24 የምትለዋን መርጣለሁ። ዓመተ ምህረት ውስጥ 1987 ነው የተወለድኩት እኔ፣ ፓስፖርት ላይ እንደዛ ነው የተሞላው 1987 እቻትና 1987። ከዛ convert የምትለዋን በሰማያዊ ምልክት ያለችዋን convert ስለው ይቀይረውና ያመጣላችኋል ማለት ነው። ልክ እንደምታዩት አያችሁ እዚህ ጋር በሰማያዊ Thursday June 1 1995 ይላል። ይታያችኋል። እዚህ ጋር ቺኛ በሰማያዊ Thursday ቺኛዋ ማለት ነው። እቺ እዚህ ጋር ሰማያዊ ያደረኩባት Thursday June 1 1995 አያችሁ። ከነቀኑ እኔ ሐሙስ ነው የተወለድኩት አስታውሳለሁ። እናቴ ነግራኛለች። እና ሐሙስ ቀኑ ራሱ ነው የሚናገረው። አያችሁ፣ የተወለዳችሁበትን ቀን ሳይቀር ነው የሚናገረው። እና ሐሙስ June 1 1995 ይላል ማለት ነው። ስለዚህ ይሄንን ነው እዚህ ጋር መታችሁ እዚህ ጋር በአውሮፓ የሚለው ላይ አሁን ላይ ብዙ ሰው ራሱ ሲሞላ በኢትዮጵያ የሚለው ላይ በፈረንጅ ይሞላና ኢንተርኔት ደግሞ ይቀይሩታል። አውሮፓውን ድጋሚ ይቀይሩታል። ስለዚህ በአውሮፓ ከሆነ አውሮፓ የምትለዋ ከታች ትሞላላችሁ። በኢትዮጵያ ከሆነ ከላይ ሞልታችሁ እነሱ ይቀይሩላችኋል። ካልሆነ እናንተ የተቀየረውን ካወቃችሁ ደግሞ ቀጥታ በአውሮፓ የሚለው ላይ ከስር ትሞላላችሁ ማለት ነው። ምክንያቱም ኢንተርኔት ካፌ እናንተ የሰጣችሁትን info እናንተ ሞልታችሁ ትሄዳላችሁ። እነሱ ማታ ላይ ነው ቁጭ ብለው የሚሞሉት። ምን ሞላው እኔም እንደዛ ነው ማድረግ። ማታ ላይ፣ ቀን ላይ ስለማይመች ቀን ላይ በዚህ ፎርም አስሞልቼ አስሞልቼ ማታ ላይ ነው ቁጭ ብዬ የሚሞላው የሁሉንም። ስለዚህ እናንተ already ወደ ቤት ከሄዳችሁ በኋላ የእናንተ information እዚህ ጋር በተቀመጠው ነው መሙላት የምጀምረው እንጂ ምንም እናንተን ለመጠየቅ እናንተ አላገኛችሁም። ስለዚህ የተሰማኝ ሞልቼ ላልፍ ይችላል። ስለዚህ በጥንቃቄ እዚህ ጋር ፎርሙን እንድትሞሉ ነው ማበረታታችሁ። ጾታ እዚህ ጋር ወንድ ከሆነ ወንድ፣ ሴት ከሆነ ሴት ትላላችሁ። የተሞላበት ቀን እናንተ የሞላችሁበትን ቀን ያን ቀን መስከረም 25 ከሆነ መስከረም 25፣ ጥቅምት 1 ከሆነ ጥቅምት 1 ትላላችሁ። ሌላው ደግሞ እዚህ ጋር የተወለድክበት ከተማ ይላል። ከተማ ማለት የተወለድንበት ከተማ ማለት ይሄ ለምሳሌ ደሴ ከሆነ ደሴ፣ ጎንደር ከሆነ ጎንደር፣ ባህር ዳር ከሆነ ባህር ዳር፣ ድሬዳዋ ከሆነ ድሬዳዋ፣ ሐዋሳ ከሆነ ሐዋሳ፣ ሆሳና ከሆነ ሆሳና፣ ልክ እንደዛ ከተማ ነው። ሀገር የሚለው ግን ኢትዮጵያ ነው የምንለው፣ ሁላችንም ኢትዮጵያ ነው የምንለው ማለት ነው። ኢትዮጵያ ነው የምንለው። እዚህ ጋር ደግሞ ፖስታ ሳጥን ቁጥር ይላል። ፖስታ ሳጥን ቁጥር ያው ያስፈልጋል።
ያስፈልጋል፣ ቢኖራችሁ አሪፍ ነው። ቀጥሎ ኢሜል ነው። ኢሜል ያስፈልጋል። ኢሜል መክፈት ካልቻላችሁ ቀጣይ ላይ እንዴት ነው ኢሜል መክፈት ማትችሉ ሰዎች አልችልም ብላችሁ comment ላይ ጻፉልኝ። ሰው ብዙ ካገኘው እንዴት ነው ኢሜል የምንከፍተው የሚለው ሌላ ቪዲዮ እሰራላችኋለሁ። ኢሜል ከሌላችሁ እንዴት እንደምትከፍቱ እስቲ ንገሩኝ comment ላይ። ካልቻላችሁ ጠይቁኝና ብዙ ሰው ከሆነ እሰራላችኋለሁ። ስልካችሁን እዚህ ጋር ትሞላላችሁ። የፓስፖርት መረጃ፣ ይሄ ፓስፖርት ላለው ሰው ነው። ፓስፖርት አለኝ ብሎ እዚህ ጋር ለሞላ ሰው የፓስፖርት ቁጥር እዚህ ጋር እና የሚያበቃበት ፓስፖርቱ expire የሚያደርግበትን ቀን እዚህ ጋር እንሞላለን። እሺ፣ ለትምህርት ደረጃ ስንተኛ ክፍል ነው መሙላት የሚችለው ምናምን ያለ ብዙ ሰው ነው የጠየቀኝ። 10ኛ መሙላት ይችላል ምናምን ምናምን ብዙ ሰው የጠየቀኝ እና ይኸውና ከ10ኛ ክፍል ጀምሮ 10ኛ፣ ዲፕሎማ ማለት ከ12 ነው። ከ12ም ዲፕሎማ ነው የሚለው፣ የ level ተማሪም ዲፕሎማ ነው የሚለው። ስለዚህ 12 እና የ12 ተማሪም ዲፕሎማ ነው የሚለው፣ ድጋሚ ደግሞ የ level ተማሪም ዲፕሎማ ነው የሚለው ማለት ነው። እዚህ ጋር ደግሞ some university course ይላል። ይሄ ማለት በትምህርት በዩኒቨርሲቲ ውስጥ የተማረ ያለ ሰው አንደኛ ዓመት ይሁን ሁለተኛ ዓመት ይሁን ሶስተኛ ያልጨረሰ ሰው some university course ይላል ማለት ነው። ዲግሪ ደግሞ እዚህ ጋር ዲግሪ ያላቸው ሰዎች ለምሳሌ አንድ first degree የተመረቀ ሰው እዚህ ጋር፣ ማስተርስ ያለው እዚህ ጋር፣ PhD ያለው ደግሞ እዚህ ጋር tick ያደርጋል ማለት ነው። PhD የሚለው tick ያደርጋል። የጋብቻ ሁኔታ ያላገባ ከሆነ ያላገባ እዚህ ጋር፣ okay፣ ያላገባ ትላላችሁ። ያገባ ከሆነ እዚህ ጋር ያገባ ትላላችሁ። የሞተበት የፈታ የሚል አለ። እሱን በራሳችሁ information ትሞላላችሁ ማለት ነው። ሲቀጥል ያገባ ከሆነ ይሄ ደግሞ ላገባ ሰው ነው። ያላገባ ሰው ከሆነ እዚህ ጋር ያቆማል። ስምንተኛ ላይ information ኑ ያቆማል ያላገባ ሰው። ያገባ ሰው ከሆነ ግን የባልና የሚስት መረጃ የሚል አለ። እዚህ ጋር ያገባ የሚል ሰው የመረጠ እዚህ ጋር የባልና የሚስት፣ እሺ፣ የሚስትን information መጀመሪያ ይሞላል። የሚስት information፣ የአያት ስም፣ የሚስት የአያት ስም እዚህ ጋር፣ የሚስት የአያት ስም እዚህ ጋር፣ የሚስት የአባት ስም፣ የሚስት የራሷን ስም እዚህ ጋር፣ የሚስት ደግሞ የአባቷን ስም እዚህ ጋር፣ እንደገና ሚስት የተወለደችበትን ዓመተ ምህረት እዚህ ጋር ይሞላል ማለት ነው። ስለዚህ ባል ሚስቱን ከስር አድርጎ መሙላት ይችላል። ሚስትም ባሏን ከስር አድርጋ መሙላት፣ ሁለቱም መሞከር ይችላሉ። ልጆች ደግሞ እዚህ ጋር ነው የሚሞላው። የልጆች መረጃ ላይ የልጆች ስም እዚህ ጋር ስማቸውን እና የተወለዱበትን ቀን ወርና ዓመተ ምህረት በፈረንጅ ነው እዚህ ጋር የምትሞሉት ማለት ነው። ስለዚህ ፎርሙ ይሄን ይመስላል ማለት ነው። እስቲ ይሄን አሁን print ላድርገውና እየሞላው ላሳያችሁ። ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር እንግዲህ እዚህ ጋር እንደሚታየው የመጀመሪያው በኔ ነው የምሞላው፣ የኔን እየሞላው ነው ማሳያችሁ። Last family name የአያት ስም የሚለው ላይ እዚህ ጋር የአያት ስም ስም የሚለው ላይ የኔን ስም ነው የምሞላው። ከዛ በመቀጠል የአባቴ ስም እዚህ ጋር እሱ እንግዲህ ቅድም ቀይሬ ያለው እዚህ ጋር በአውሮፓ ይላል። እቺ በአውሮፓ የምትለው ላይ በኢትዮጵያ አልሞላም። በአውሮፓ ስለቀየርኩት 1995 ነው ዓመተ ምህረቱ። እዚህ ጋር ዓመተ ምህረት የሚል አለ 1995። ወር የሚለው ደግሞ የኔ June ነው። June ግንቦት 24 የሚለው June ብሎ ቀይሮልኛል። June ቀኑ ደግሞ 01 ብሎልኛል ማለት ነው። ግንቦት 24 1987 ሲቀየር June 1 1995 ይሆናል ማለት ነው። ጾታ የሚል አለ እዚህ ጋር። ጾታ የሚለው ላይ ወንድ እላለሁ። Tick ነው የማደርገው፣ ወንድ ብዬ tick። የትውልድ ከተማ የኔ ወላይታ ነው። ግን ወላይታ ነው የተወለድኩት፣ ወላይታ እላለሁ ማለት ነው። የትውልድ ሀገር የሚለውን የትውልድ ሀገር ኢትዮጵያ እላለሁ። ኢትዮጵያ እላለሁ ማለት ነው። ፖስታ ሳጥን ቁጥር እኔ አለኝ ስላለኝ እዚህ ጋር 301 እላለሁ። ኢሜል አለኝ። ኢሜልም ስልክ 09 ፓስፖርት መረጃ፣ ፓስፖርት አለኝ ስላለኝ አለኝ ነው የምለው። የፓስፖርት ቁጥር ከዛ የሚያበቃበት ቀን ማለት ነው። ፓስፖርት የሌላችሁ ሰዎች እዚህ ጋር ፓስፖርታችሁ የለኝም የሚለው ላይ አትሞሉትም፣ የለኝም ብላችሁ ታልፉታላችሁ ማለት ነው። የኔ የትምህርት ደረጃ ዩኒቨርሲቲ ኮርስ ነው። አንድ ዲግሪ ነው ያለኝ፣ ዲግሪ ነው የምለው። እዚህ ላይ 10ኛ ከሆናችሁ 10ኛ፣ ዲፕሎማ ከሆናችሁ ዲፕሎማ፣ የዩኒቨርሲቲ ተማሪ ከሆናችሁ ዩኒቨርሲቲ ኮርስ፣ ማስተርስ ከሆናችሁ ዶክትሬት። ስለዚህ ዲግሪ ሳይሆን ዲግሪ ያለው ማለት ነው። የጋብቻ ያገባ ብዬ እዚህ ጋር እሞላለሁ። ካገባው ግን ያገባ ብዬ እዚህ ጋር እሞላለሁ። ያላገባ ያገባ ሁለት አለ። የፈታ የሚሞተበት የሚል አለ። ያገባ ሰው ከሆነ ያላገባ በቃ እዚህ ጋር ስምንተኛ ላይ ያቆማል። የሱ እንትን ስምንተኛ ላይ ያቆማል ማለት ነው። ስለዚህ እዚህ ጋር ያቆማል የሱ ማለት ነው። በመቀጠል ያገባ ከሆነ ደግሞ የባልና የሚስት መረጃ የሚል አለ። ለምሳሌ ወንድ ስለሆንኩ የሚስት በሚለው ላይ የምሞላው የሚስቴ የአያት ስሟ ለምሳሌ አባቷ፣ እዚህ ጋር ደግሞ የልጆች መረጃ የልጅ ስም ለምሳሌ ልጆች ካሉ የልጆችን ስም እና የተወለዱበት ዓመተ ምህረት በእንደዚህ አይነት መልኩ እሞላለሁ ማለት ነው።